በወልዲያ ከተማ በፌዴራል ፖሊስ ተይዘው ታስረው የሚገኙ በኦሮሚያ ክልል ዩኒቨርሲቲዎች ውስጥ ሲማሩ ቆይተው በማንነታቸው ምክንያት በተፈጸመባቸው ጥቃት ወደ ክልላቸው የተመለሱ ተማሪዎች በአስቸኳይ ሊፈቱ ይገባል ሲል የራያ ቆቦ ወጣት ማህበር ሰብሳቢ ወጣት አበበ ፈንታሁን ገለጸም። ወጣቶቹ የተያዙት ከኦሮሚያ ዩኒቨርሲቲዎች ያቋረጡትን ትምህርታቸውን መቀጠል ይችሉ እንደሆነ ለመጠየቅ ወደ ወልዲያ ዩኒቨርሲቲ በሄዱበት ወቅት ነው።
እና እዚህ ደግሞ አሁን ከአማራ ክልል ተማሪዎችም specific አሁን በልዩ ቦታ እዚህ ሰሜን ወሎ ላይ ወደ ወልዲያ አስተዳደር፣ ሰሜን ወሎ አስተዳደር ሂደው ነበር። እዛ አካባቢም ወልዲያ ዩኒቨርሲቲ ላይ ሂደው የዩኒቨርሲቲውን ፕሬዝዳንት በጉዳዩ ለማናገርና ከተቻለም ኦሮሚያ ላይ አቋርጠውት የመጡን ትምህርታቸውን ወልዲያ ዩኒቨርሲቲ ተቀብሏቸው ትምህርታቸውን መከታተል ይፈልጉ ነበር። ያ ነገር ግን ተቀይሮ አካባቢውን ዩኒቨርሲቲውን በሚጠብቁ ፌዴራል ፖሊሶች ያው እንደተለመደው አማራን የማሳደድ፣ ያለ ስራው ስም መስጠት ስለሆነ የተያዘው ፌዴራል ፖሊስ የመጣችሁት ብጥብጥ ልታስነሱ ነው በሚል ተማሪዎችን አስሯቸው ይገኛል ወልዲያ ላይ።
በኦሮሚያ ክልል የአማራ ተማሪዎች ላይ ጥቃት እየፈጸሙና የመማር ማስተማር ሂደቱን የሚያቋርጡ ወንጀለኞች ዝም በሚባሉበት ሀገር በእኛ ክልል ከጥቃቱ ሸሽተው የመጡ የእኛን ንጹሐን ተማሪዎች በክልሉ አመራሮችና በራሳችን የጸጥታ መዋቅር መታሰራቸው እጅግ የሚያሳዝን ነው ያለ ሲሆን፣ ተማሪዎቹን ለእስር የሚያበቃ ምንም ነገር የለም። ስለሆነም የክልሉ መንግስት ጫና ፈጥሮ ሊያስፈታቸው ይገባል ብሏል።
በፍጥነት የሰሜን ወሎ ዞን እነዚህን ተማሪዎች ንጽህናቸውን ያውቃል። የቆቦ ከተማም የራያ ቆቦም ሁለቱም ወረዳም የሃይማኖት አባቶች፣ የዘወልድ ሽማግሌዎች፣ የሰላም ኮሚቴው በጋራ በመሆን እነዚህን ተማሪዎቻችንን ማስፈታት አለብን ብዬ አምናለሁ። ከዛ በፊት ግን ራሳቸው ንጽህናቸውን አውቀው መልቀቅ አለባቸው ብዬ አምናለሁ። እነዚህ ተማሪዎች ምንም የፈጠሩት ነገር የለም። ኦሮሚያ ላይ እና የተለያየ የሀገሪቱ አካባቢ ግን ተማሪዎችን ከትምህርት ገበታቸው የሚያፈናቅሉና ዩኒቨርሲቲዎችን የትምህርት ገበታ እንዲቋረጥ የሚያደርጉ የኦሮሚያ ተወላጅ ተማሪዎች ምንም ባልተደረጉበት ሰዓት እኛ ክልል ላይ ግን የራሳችን አመራሮችና የራሳችን የጸጥታ መዋቅር የራሳችን ልጆች የሚያስርበት ሁኔታ ተገቢነት የለውም። ከኛ አመራሮች የወጣ ፌዴራል ፖሊስ ይመስለኛል የያዛቸው። የኛ አመራሮች ግን ከፌዴራል ፖሊስ የሚሆን ፌዴራል መንግስት ላይ የሚፈጠረውን ጫና ፈጥሮ ተማሪዎቻችን መለቀቅ አለባቸው።
ተማሪዎቹ እንዲፈቱ በሰላማዊ መንገድ የምንጠይቀው አንድ ጊዜ ብቻ ነው የሚለው ወጣት አበበ ፈንታውን፣ የክልሉ መንግስት ጥያቄያችንን በአግባቡ የማይመልስና እየፈጸመ ያለውን አፈናና የመብት ጥሰት ካላቆመ አንታገስም ሲል አስጠንቅቀዋል።
በዚህ አጋጣሚ የሚመለከተውን ክፍል ካሳወቅን በኋላ ከህግ አግባብ እንዲፈቱ እንጠይቃለን። ካልሆነ ግን ከዚህ በኋላ እኔ እንደ ወጣት ማህበር የምናገረው ማንኛውም የሚደርስብንን ጥቃት በሰላማዊ መንገድ አንድ ጊዜ ከሞከርን በኋላ አንታገስም። በተለያየ ቦታ የሀገሪቱ አካባቢ ተማሪዎች ብቻ ሳይሆኑ ባህር ዳርም የአማራን ህዝብ ከጥቃት የሚከላከሉ ብዙ የጦር መኮንኖች ታስረዋልና እነሱም ሁሉ እንዲፈቱ እንፈልጋለን። በቃ የአማራ ክልል መንግስት እየተደረጉ ያሉ ነገሮችን ካለፉት 27 ዓመት በመማር ከትህነግ ወጥተን ወደ ኦነግ የገባንበትን አሰራር ሳይረፍድ ጊዜው አለ፣ አሁንም በፍጥነት ማስቆም አለበት ብለን እናምናለን እንደ ወጣት ማህበር።
አስራት ጉዳዩን በተመለከተ የአካባቢውን አመራሮች ለማናገር ያደረገው ሙከራ አልተሳካም። አስተያየታቸውን ስናገኝ የምናቀርብ መሆኑን ከወዲሁ መግለጽ እንወዳለን።